ሁለተኛው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10። እኔ ጳውሎስ በእናንተ ፊት ስሆን ዓይናፋር፣ ከእናንተ ስርቅ ግን ደፋር የተባልሁ በክርስቶስ የዋህነትና ገርነት እለምናችኋለሁ። ወደ እናንተ በምመጣበት ጊዜ በዓለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። እናንተን ግን በዚህ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል። እናንተ የምትመለከቱት ውጫዊውን ነገር ብቻ ነው። ማንም የክርስቶስ በመሆኑ ቢመካ እርሱ የክርስቶስ እንደሆነ ሁሉ እኛም የክርስቶስ መሆናችንን ሊገነዘብ ይገባዋል። ጌታ በሰጠን ስልጣን እጅግ ብመካም በዚህ አላፍርም። ስልጣኑን የተቀበልነው እናንተን ለማነጽ እንጂ ለማፍረስ አይደለም። በመልእክቶቼ የማስፈራራችሁ አይምሰላችሁ። አንዳንዶች መልእክቶቹ ከባድና ጠንካራ ናቸው፣ ነገር ግን ሰውነቱ ሲታይ ደካማ፣ ንግግሩም የተናቀ ነው ይላሉ። እንዲህ የሚሉ ሰዎች በሩቅ ሆነን በመልእክታችን የምንናገረውን ሁሉ በቅርብ ሆነን በተግባራችን የምንገልጸውም እንደዚያ መሆኑን መገንዘብ አለባቸው። ራሳቸውን ከሚያመሰግኑ ሰዎች ጋር ራሳችንን ልንመድብ ወይም ልናነጻጽር አንደፍርም። እነርሱ ራሳቸውን በራሳቸው ሲመዝኑና ራሳቸውንም ከራሳቸው ጋር ሲያነጻጽሩ አስተዋዮች አይደሉም። እኛ ግን ከመጠን በላይ አንመካም። የምንመካው እግዚአብሔር በመደበልንና እስከ እናንተም እንኳ በሚደርስ የአገልግሎታችን ወሰን ነው። የክርስቶስን ወንጌል ይዘን ወደ እናንተ በመጣን ጊዜ ከተመደበልን የአገልግሎት ወሰን አላለፍንም። ደግሞም ሌሎች በደከሙበት ስራ ከመጠን በላይ በመመካት ከተመደበልን ወሰን አናልፍም። ይልቁንም እምነታችሁ እያደገ በሄደ ቁጥር በእናንተ ዘንድ የተመደበልን አገልግሎት እየሰፋ እንደሚሄድ ተስፋ እናደርጋለን። ስለዚህ በሌላ ሰው ክልል አስቀድሞ በተሰራ ስራ ሳንመካ ከእናንተ ወዲያ ባለው አገር ወንጌልን መስበክ እንችላለን። ነገር ግን የሚመካ በጌታ ይመካ። ምክንያቱም ጌታ ራሱ የሚያመሰግነው እንጂ ራሱን በራሱ የሚያመሰግን ተቀባይነት አይኖረውም። ምዕራፍ 11። ጥቂቱን ሞኝነቴን እንደምትታገሱኝ ተስፋ አደርጋለሁ። በእርግጥም እየታገሳችሁኝ ነው። በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል ለክርስቶስ በማቅረብ ለአንድ ባል አጭቻችኋለሁና። ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅናትና ንጽሕና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። እኔ ግን ታላላቅ ሐዋርያት ከሚባሉት በምንም የማንስ አይመስለኝም። የንግግር ችሎታ ባይኖረኝም እንኳ እውቀት ግን አለኝ። ይህንንም በሁሉ መንገድ በሚገባ ግልጽ አድርገንላችኋል። እናንተ ከፍ እንድትሉ ራሴን ዝቅ አድርጌ የእግዚአብሔርን ወንጌል ያለ ዋጋ ለእናንተ መስበኬ እንደ ኃጢአት ተቆጥሮብኝ ይሆን? እናንተን ለማገልገል ስል ከሌሎች አብያተ ክርስቲያናት እርዳታ በመቀበሌ እነርሱን ዘርፌያቸዋለሁ። ከእናንተም ጋር ሳለሁ አንዳች ባስፈለገኝ ጊዜ ከመቄዶንያ የመጡ ወንድሞች የሚያስፈልገኝን ስለሰጡኝ ለማንም ሸክም አልሆንኩም። በእናንተ ላይ በምንም ነገር ሸክም እንዳልሆን ተጠንቅቄአለሁ፣ ወደፊትም እጠነቀቃለሁ። የክርስቶስ እውነት በውስጤ እስካለ ድረስ በአካይያ አውራጃ ይህን ትምክቴን ማንም ሊገታው አይችልም። ይህን የምለው ለምንድን ነው? ስለማልወዳችሁ ነውን? እንደምወዳችሁ እግዚአብሔር ያውቃል። ከእኛ ጋር እኩል ለመሆን በስራቸው እየተመኩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት አሁን የማደርገውን ወደፊትም አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለዋውጡ ሐሰተኞች ሐዋርያትና አታላዮች ሰራተኞች ናቸው። ይህም የሚያስደንቅ ነገር አይደለም። ምክንያቱም ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለዋውጣል። እንግዲህ የእርሱ አገልጋዮች የጽድቅ አገልጋዮች ለመምሰል ራሳቸውን ቢለውጡ የሚያስገርም አይደለም። ፍጻሜያቸውም እንደ ስራቸው ይሆናል። እንደገና ይህን እላለሁ፣ ማንም ሰው እንደ ሞኝ አይቁጠረኝ። እናንተ የምትቆጥሩኝ ከሆነ እኔም በጥቂቱ እንድመካ እንደ ሞኝ ተቀበሉኝ።
እንደዚህ ልበ ሙሉ ሆኜ የምናገረው እንደ ሞኝ እንጂ እንደ ጌታ ፍቃድ አይደለም። ብዙዎች በዓለማዊ ነገር ስለሚመኩ እኔም ደግሞ እመካለሁ። እናንተም ብልሆች ስለሆናችሁ ሞኞችን በደስታ ትታገሳላችሁ። ማንም ተነስቶ ባሪያ ቢያደርጋችሁ፣ ቢበዘብዛችሁ፣ ለጥቅሙ ሲል ቢጠጋችሁ፣ ቢንቀባረርባችሁ ወይም ፊታችሁን በጥፊ ቢመታችሁ ትታገሳላችሁ። እኛ ግን ለዚያ እጅግ ደካሞች መሆናችንን እያፈርሁ እናገራለሁ። ማንም በድፍረት በሚመካበት ነገር ሁሉ እኔም ደፍሬ መመካት እንደምችል እንደ ሞኝ እናገራለሁ። እነሱ ዕብራውያን ናቸውን? እኔም ነኝ። እስራኤላውያን ናቸውን? እኔም ነኝ። የአብርሃም ዘር ናቸውን? እኔም ነኝ። የክርስቶስ አገልጋዮች ናቸውን? እንዳበደ ሰው ልናገርና እኔ እበልጣቸዋለሁ። ደግሞም ብዙ ጊዜ በሥራ ደክሜያለሁ፣ ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት ተቃርቤያለሁ። አይሁድ ለ40 ጅራፍ አንድ የቀረው 5 ጊዜ ገርፈውኛል። 3 ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። 3 ጊዜ የመርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ። ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ። በብርድና በራቁትነት ተቆራምጃለሁ። ሌላውን ነገር ሳልቆጥር ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ደካማ ማን ነው? እኔስ አብሬ አልደክምምን? በኃጢአት የሚሰናከል ማን ነው? እኔስ አልቆጭምን? መመካት ካለብኝ ደካማነቴን በሚያሳዩ ነገሮች እመካለሁ። ለዘላለም የተመሰገነው የጌታ ኢየሱስ አምላክና አባት እንደማልዋሽ ያውቃል። ደማስቆ ሳለሁ ከንጉሥ አርስጦስዮስ በታች የሆነው ገዢ ሊያስይዘኝ ፈልጎ የደማስቆ ሰዎችን ከተማ ያስጠብቅ ነበር። ነገር ግን በግንቡ መስኮት በኩል በቅርጫት አውርደውኝ ከእጁ አመለጥኩ። ምዕራፍ 12። በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ ወደ ተቀበልኩት ራእይና መገለጥ አመራለሁ። ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ወይም ከስጋ ውጭ አላውቅም፣ እግዚአብሔር ግን ያውቃል። ይህ ሰው በስጋ ይሁን ወይም ከስጋ ውጭ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለት ነገር ሰማ። እንደዚህ ስላለው ሰው እመካለሁ። ስለ ራሴ ግን ከደካማነቴ በስተቀር አልመካም። መመካት ብፈልግ እንኳ እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የስጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከእኔ እንዲወገድልኝ ጌታን 3 ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካምህ ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝና። በመመካቴ ሞኝ ሆኛለሁ። ለዚህም ያበቃችሁኝ እናንተ ናችሁ። ስለ እኔ መመስከር የሚገባችሁ እናንተ ነበራችሁ። ደግሞም እኔ ከምንም የማልቆጠር ብሆንም ታላላቅ ሐዋርያት ከሚባሉት በምንም አላንስም። የእውነተኛ ሐዋርያት ምልክቶች በመካከላችሁ ተደርገዋል። እነርሱም በትዕግስት መጽናት ምልክቶች፣ ድንቅ ነገሮች፣ ታምራት ናቸው። በእናንተ ላይ ሸክም ካለመሆኔ በቀር ከሌሎች አብያተ ክርስቲያናት በምን አነሳችሁ? ይህን በደሌን ይቅር በሉኝ። ወደ እናንተ ለመምጣት ስዘጋጅ ይህ ሶስተኛዬ ነው። ስመጣ በምንም ነገር ሸክም አልሆንባችሁም። እኔ እናንተን እንጂ ከእናንተ ምንም አልፈልግምና። ደግሞም ወላጆች ለልጆች ገንዘብ ያከማቻሉ እንጂ ልጆች ለወላጆች አያከማቹም። እኔ ግን ስለ እናንተ ያለኝን ሁሉ ራሴንም ጭምር ብሰጥ ደስ ይለኛል። ታዲያ እኔ የምወዳችሁ ይህን ያህል ከሆነ እናንተ የምትወዱኝ በጥቂቱ ነውን? የሆነ ሆኖ ሸክም አልሆንባችሁም። ነገር ግን በተንኮልና በዘዴ ያጠመድኋችሁ ሳይመስላችሁ አልቀረም። ለመሆኑ ወደ እናንተ በላኳቸው ሰዎች አማካይነት በአንዱ እንኳን በዘበዝኋችሁን?
ቲቶ ወደ እናንተ እንዲመጣ ለመንሁ። ወንድማችንንም ከእርሱ ጋር ላኩት። ቲቶ በዘበዛችሁን? ከእርሱ ጋር በአንድ መንፈስ አልተመላለስንምን? አካሄዳችንስ አንድ አልነበረምን? እስካሁን ድረስ በእናንተ ፊት ራሳችንን ስንከላከል የኖርን ይመስላችኋልን? በክርስቶስ ሆነን በእግዚአብሔር ፊት እንናገራለን። ደግሞም ወዳጆች ሆይ ይህን ሁሉ የምናደርገው እናንተን ለማነጽ ነው። ወደ እናንተ በምመጣበት ጊዜ እኔ እንደምፈልገው ሆናችሁ ላላገኛችሁ እችላለሁ፣ ወይም እናንተ እንደምትፈልጉኝ ሆኜ ላታገኙኝ ትችላላችሁ ብዬ እፈራለሁ። ምናልባት በመካከላችሁ ጥል፣ ቅናት፣ ቁጣ፣ አድመኝነት፣ ስም ማጥፋት፣ ሐሜት፣ እብሪትና ሁከት ይኖራል ብዬ እሰጋለሁ። ዳግመኛ ስመጣ አምላኬ በእናንተ ፊት ያዋርደኝ ይሆን ብዬ እፈራለሁ። ይኸውም ብዙዎች ከዚህ በፊት ስለሰሩት ኃጢአትና ስለፈጸሙት ርኩሰት፣ ዝሙትና መዳራት ንስሐ ሳይገቡ ቀርተው እንዳላዝን ነው። ምዕራፍ 13። ወደ እናንተ ስመጣ ይህ ሶስተኛዬ መሆኑ ነው። ማንኛውም ነገር በሁለት ወይም በሶስት ምስክር ይጸናል። በሁለተኛው ጉብኝቴ እናንተ ዘንድ በነበርኩ ጊዜ አስጠንቅቄያችሁ ነበር። አሁንም በሩቅ ሆኜ እንደገና አስጠነቅቃችኋለሁ። ወደ እናንተም ተመልሼ ስመጣ ከዚህ በፊት ኃጢአት ለሰሩትም ሆነ ለሌሎች አልራራላቸውም። ይህም የሚሆነው ክርስቶስ በእኔ አድሮ እንደሚናገር ማስረጃ መፈለጋችሁ ነው። እርሱም በመካከላችሁ ብርቱ እንጂ ደካማ አልነበረም። የተሰቀለው በድካም ቢሆንም በእግዚአብሔር ኃይል ሕያው ሆኖ ይኖራል። እኛም በእርሱ ደካሞች ብንሆንም እናንተን ለማገልገል ግን በእግዚአብሔር ኃይል ከእርሱ ጋር ሕያዋን ሆነን እንኖራለን። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ከፈር የወጣችሁት ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? እኛ ግን ብቁ መሆናችንን እንደምትገነዘቡ ተስፋ አድርጋለሁ። አሁንም ምንም ክፉ ነገር እንዳታደርጉ ወደ እግዚአብሔር እንጸልያለን። የምንጸልየውም እኛ ብቁዎች እንደሆንን ሰዎች እንዲያዩልን አይደለም። ነገር ግን እኛ ምንም እንኳ ብቁዎች ባንሆንም እናንተን መልካም የሆነውን ነገር እንድታደርጉ ነው። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልምና። እኛ ደካሞች ስንሆን እናንተ ግን ብርቱዎች ስትሆኑ ደስ ይለናል። ጸሎታችንም እናንተ ፍጹማን እንድትሆኑ ነው። ከእናንተ ርቄ ሳለሁ እነዚህን ነገሮች የምጽፍላችሁ ወደ እናንተ በምመጣበት ጊዜ ስልጣኔም በኃይል እንዳልጠቀም ነው። ጌታም ይህን ስልጣን የሰጠኝ እናንተን ለማነጽ እንጂ ለማፍረስ አይደለም። በተረፈ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ አንድ ሐሳብ ይኑራችሁ፣ በሰላምም ኑሩ። የፍቅርና የሰላም አምላክ ከእናንተ ጋር ይሆናል። በተቀደሰ አሳሳም እርስ በራሳችሁ ሰላምታ ተሰጣጡ። ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን።
በዛሬው የንባብ ክፍላችን ሁለተኛ ቆሮንቶስን አጠናቀናል። ያስተማረን፣ የረዳን፣ ያገዘን፣ በብዙ የሞገተን የጌታ መንፈስ የተመሰገነ ይሁን። ይህንን ደብዳቤ በማንበብ ያገለገለችን እህታችን ትራስን ጌታ ይባርክሽ ለማለት እወዳለሁ። እንግዲህ ከነዚህ ከመጨረሻዎቹ አራት ምዕራፎች ሁለተኛ ቆሮንቶስ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12 እና ምዕራፍ 13 የተማርኳቸውን ነጥቦች እንደሚከተለው በመጽሐፌ ላይ ከተማርኩት በሚለው ስር አስቀምጫለሁ። እነዚህን ነጥቦች መነጋገር፣ መወያየት፣ ማሰብ፣ ማሰላሰል ይቻላል። ይሄን እንድታደርጉ ጋብዛችኋለሁ። በእነዚህም ነጥቦች ደግሞ ሌሎች ነጥቦችን እንድትጨምሩ እንዲሁ በሩ ክፍት ነው። እኔ የጻፍኳቸው የሚከተሉትን ይመስላሉ። የመጀመሪያው ነጥብ ሐዋርያው እንዲህ ይላል፣ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም ይላል። የጦር መሳሪያችንም ከዚህ ዓለም የጦር መሳሪያ የተለየ ነው። ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው ይላል። እግዚአብሔር ይመስገን። ሁለተኛው ነጥብ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን፣ አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን ይላል። የጌታ ስም የተመሰገነ ይሁን። ሶስተኛው ነጥብ ከጌታ ስልጣን የተቀበልነው ለማነጽ እንጂ ለማፍረስ አይደለም። መንፈሳዊ ስጦታዎች ቤተክርስቲያንን ለማነጽ እንጂ ለማፍረስ አልተሰጡም ማለት ነው። በስንቱ አገልግሎት የስንቱ ቤት የስንቱ እምነት እንደፈረሰ ቤት ይቁጠረው ብያለሁ። ተመልከቱ፣ ለማነጽ እንጂ ለማፍረስ አይደለም በማለት በተደጋጋሚ ሐዋርያው ይናገራል። አራተኛው ነጥብ የሚመካ በጌታ ይመካ። ምክንያቱም ጌታ ራሱ የሚያመሰግነው እንጂ ራሱን በራሱ የሚያመሰግን ተቀባይነት አይኖረውም ይላል።
የሚገርም ነው። ሌላው በእግዚአብሔር ቅናት እቀናላችኋለሁ፣ እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁና ይላል። ነገር ግን እባብ ሔዋንን በተንኮሉ እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ ይላል። በጣም የሚገርም ሐሳብ። የተወሰነ ጊዜ ወስጄ ይህንንም አስቤያለሁ። ሌላው ሐዋርያው ጳውሎስ እንደዚህ ይላል። ጳውሎስ ሸክም እንዳይሆንባቸው ያደረገው ጥንቃቄ፣ እንቅፋት ላለመሆን ያደረገው ጥንቃቄ እጅግ አስተማሪ ነው። እንዲህ ብሏል፣ እኔ እናንተን እንጂ ከእናንተ ምንም አልፈልግምና ይላል። ደግሞም ወላጆች ለልጆች ገንዘብ ያከማቻሉ እንጂ ልጆች ለወላጆች አያከማቹም ይላል። በጣም የሚገርም ነው። ስለ እነርሱ ያለውን ሁሉ ብቻ ሳይሆን ራሱን ጭምር ቢሰጥ ደስተኛ እንደሚሆን ይናገራል። እኔ በመጽሐፌ ላይ እኛ ግን የትኛውን መጽሐፍ እያነበብን ይሁን ሕዝቡን ለመበዝበዝ የምንተጋው ብዬ ጽፌያለሁ። ይሄ በጣም ሞጋች ነው። ሌላው ሐሰተኛ ሐዋርያትና አታላዮች ሰራተኞች የጌታ አገልጋዮች የጽድቅ አገልጋዮች ለመምሰል ራሳቸውን ይለዋውጣሉ የሚለው ሐሳብ ፍጻሜያቸው ግን እንደ ስራቸው ነው ይላል ሐዋርያው። ሐዋርያ ጳውሎስ ስለ ወንጌል የደረሰበትን መከራ በዝርዝር አቅርቧል። የመከራዎቹ አይነቶች፣ ከዚህ ውስጥ ደግሞ ለሐሰተኞች ወንድሞች አደጋ ተጋልጬ ነበረ ማለቱና በዚህ ሁሉ ውስጥ ዕለት ዕለት የሚያስጨንቀው የአብያተ ክርስቲያናት ጉዳይ መሆኑ እጅግ አስደንቆኛል፣ እጅግም ገርሞኛል። ሌላው ነጥብ ጳውሎስ የሰጠው የስጋዊ መውጊያ እንዲወገድለት 3 ጊዜ ቢለምንም የተሰጠው ምላሽ ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና መባሉ አስተማሪ ነው። በመጨረሻም በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ የሚል ነጥብ አስቀምጫለሁ። እንግዲህ ከተማርኩት በሚለው ስር እነዚህን ነጥቦች ካነሳው በኋላም ቃሉን እንጸልይ በሚለው section 3 የጸሎት ርዕሶችን አስቀምጫለሁ። እነዚህንም ደግሞ አነባለሁ። የመጀመሪያው በእግዚአብሔር እውቀት ላይ በትዕቢት የሚነሳን ሐሳብ እያፈረስን አእምሮን ሁሉ ለክርስቶስ እየማረክን እንጸልይ። ሁለተኛ ስለ አብያተ ክርስቲያናት ጉዳይ ግድ ብሎን እንጸልይ። የመጨረሻው ለክርስቶስ ካለን ቅንነትና ንጽሕና እንዳንወሰድ እንጸልይ። በሚከተለው የሁለተኛ ቆሮንቶስ ንባብን አጠናቅቄያለሁ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። አሜን ይሁን።